ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦችና ኦርቶዶክሳውያን፣ እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ አደረሰን። የዘንድሮ ጥምቀት በዓል ይለያል ነው የምላችሁ፣ እውነት ይለያል። ይህን ላደረገ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ይግባው። የዘንድሮ በዓል በሰላም ተጠናቋል። እንኳን አደረሳችሁ በድጋሚ ማለት ወዳለሁ። በነገው ዕለት ደግሞ ቃና ዘገሊላን የምናከብር ይሆናል። እንግዲህ የዛሬውን ቪዲዮ ከምን አጀምሬ እንዳማስደምጣችሁ እግዚአብሔር ይወቅ። ሁሉም እጅግ ያማረና የተዋበ የደመቀ ነው። ብቻ ከማንኛው እንደማስደምጣችሁ ግራ ገብቶኛል። ትወዳችሁ የንቁሃን ሚዲያ ቤተሰቦች ሁላችሁም ይህን ቪዲዮ like በማድረግ ጀምሩት፣ share አድርጉት። እንግዲህ ቀጥታ የዛሬውን የጥምቀት በዓል አከባበር አንድ በአንድ የምናይ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ በመቆየት ለነፍሳችን የሚጠቅመውን ዝማሬውን፣ ወንጌሉን የምንሰማ ይሆናል ማለት ነው። ቀጥታ ወደ አስተምሮ እንሄዳለን መጀመሪያ። ከዛ በመቀጠል የዛሬውን ዝማሬ አንድ በአንድ እናያለን። ሁላችሁም ይህን ቪዲዮ like በማድረግ ጀምሩት። ይህ ንቁሃን ሚዲያ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ቀጥታ ወደ ዛሬው ቪዲዮ እንሄዳለን።
ይሄ በሰው ኃይል አይቻልም፣ በእግዚአብሔር እንጂ። ተመልከቱ የእምነትን ጽናት። እግዚአብሔር የልብሽን መሻት አይቶ ሙሉ ጤናሽን እንዲሰጥሽ እመኛለሁ። እናንተም ይህንን ተመኙላት።
ጥምቀት ማለት ልብ በሉ፣ ጥምቀት ማለት የምንጠመቀው ጥምቀት እኔና እናንተ አንድ ነገርን ያሳያል። ምን ያሳያል መሰላችሁ? የሮሜ መልእክት ምዕራፍ 6ን ስታነቡ ምን ይላል? ከክርስቶስ ጋር በሞቱ እንተባበር ዘንድ የተጠመቅን ሁላችን ይላል። እኛ ሁላችን ስንጠመቅ፣ ውሃ ውስጥ ስንነከር፣ ውሃ ውስጥ ስንዘፈቅ አንድ ነገር ማድረጋችን ነው። ምን? ከክርስቶስ ጋር በሞቱ መተባበር። ሰምታችሁኛል? ገባን አይደል? ውሃ ውስጥ። እሱ ማለት ከክርስቶስ ሞት ጋር መቀበር ነው። ሮሜ መልእክት ምዕራፍ 6ን ተመልከቱት። ስንወጣስ፣ ከውሃ ውስጥ ስንወጣስ መግባት፣ መነከር፣ መዘፈቅ፣ መቀበር ከሆነ ከውሃ ውስጥ ስንወጣስ መነሳት ነው። እየሰማችሁኝ ነው? አንብቡት ሮሜ 6ን። ይሄ ምን ይባላል? ጥምቀት ይባላል። ከሞቱ ጋር ተባብረን በትንሣኤው ደግሞ አብረን እንነሳለን ስንል ነው እንደዚህ የተጠመቅነው። እዩ።
አልተወገዝኩም አለሁ። እንግዲህ ሰላመ ክርስቶስ በያላችሁበት ይብዛላችሁ ክርስቶሳውያን። እስቲ አንዴ ይህን ቪዲዮ ተከታትለን እንመለስ።
ክርስቶስ ይባላል። ሰማይና ምድር የታረቀበት ስም፣ የሰው ልጆች ድነት ያገኙበት ስም፣ የእግዚአብሔርን ልጅነት ያገኘንበት ስም፣ ስልጣን ያገኘንበት ስም፣ መድኃኒት የሆነ ስም ነው። ማን ይባላል ስሙ? ተናገሩ ሁላችሁ ኦርቶዶክሳውያን። ማንን ነው የምናመልከው? ተናገሩ። ኢየሱስ ክርስቶስን ነው የምናመልከው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
መልካም፣ እንግዲህ ይህ ቪዲዮ ልክ የዛሬ ዓመት አምና የጥምቀት ክብረ በዓል ላይ በዳግማዊ ዮርዳኖስ ጪጮ ወንዝ ከተገለገለው አገልግሎት የተለቀቀ ነውና ይህ ቪዲዮ በተለቀቀ ጊዜም በጣም ብዙዎች ሲቀባበሉት ነበረ። በተለይ የፕሮቴስታንት እህት ወንድሞቻችን እጅግ በመደነቅ በመገረም ሲቀባበሉ፣ አንዳንዶችም ደግሞ ሀሳቦቻቸውን ሲሰጡ በቃ ትወገዛለህ፣ ከዚህ በኋላ ተወገዝክ ሲሉ ነበር። አልተወገዝኩም አለው። እንግዲህ ቤተክርስቲያን ዝም ብላ አታወግዝም። የምንፍቅና ወይም ኑፋቄ የአስተምሮ ስህተት ከሌለ ቤተክርስቲያን እንደው ዝም ብላ ተነስታ የማውገዝ ሱስ የለባትም፣ አታወግዝም። እና ብዙዎች በጣም ሲደነቁ፣ አንዳንዱ ደግሞ በቃ እንመጣለን ሲሉ፣ በቃ ትተን አዳራሹን እንመጣለን ሲሉ ነበረ። ይምጡ ይምጡ እንጃ እንግዲህ ብዙዎች የመጡ ነው። በእርግጥ ይህ አገልግሎት በተገለገለ ዕለት 65 ነፍሳት ያክል ወደ ቅድስት ቤተ ክርስቲያን የተጨመሩበት ዕለት ነበር። ከዛ በኋላም ብዙዎች ወደ ቤተ ክርስቲያን እየተጨመሩ ነው እና በጣም ብዙዎች ተደንቀው ነበረ። እንዴ የክርስቶስ አምላክነት፣ ጌትነት፣ መድኃኒትነት ተሰበከ እያሉ በጣም ሲደነቁ ነበር። ስላስታወስኩኝ ነው ዛሬ። እና የመጣሁበት ዋነኛ ዓላማ ምንድን ነው? ብዙዎቹ የፕሮቴስታንት እህት ወንድሞቻችን እምነት ተከታይ የሆኑት ማለት ነው ይመስላቸዋል። በቃ ማለት ቅዱሳን የሚሰበኩ፣ ማርያም ብቻ ብትሰበክ፣ መላእክት ብቻ የሚሰበኩ ይመስላቸዋል። ክርስቶስ የሚሰበክ አይመስላቸውም። ምክንያቱም እንደው በየዕለቱ የሆነ ስለ ማርያም ሲሰሙ በሩቅ ነው፣ ስለ መላእክት ሲሰሙ፣ ስለ ቅዱሳን ሲሰሙ እነሱ ብቻ እንጂ ክርስቶስ የሚሰበክ ስለማይመስላቸው ነው። እና ቤተ ክርስቲያን ግን ለ2000 ዓመታት ያክል የክርስቶስን አምላክነት፣ ጌትነት፣ መድኃኒትነት፣ ሕይወት መሆኑን፣ ቤዛ መሆኑን፣ መንገድ መሆኑን፣ መድኃኒት መሆኑን በጣም የምትሰብክና የምትታዘዘውም ናት። ለጌትነቱ የምትታዘዝ፣ አድርጊ የሚላትን በሙሉ የምታደርግ ናትና ይህንን ለማወቅ ደግሞ ሩቅ ሆናችሁ ሳይሆን፣ እንደው ርቃችሁ ሳይሆን፣ አንዳንዶች የሚሏችሁን የስህተት ነገር በመስማት ሳይሆን ቀረብ ብላችሁ ተረዷት፣ ቀረብ ብላችሁ ተማሯት። ቀረብ እንደው ቤተ ክርስቲያን ቅኔ ናት፣ ምስጢር ናት እና ቀረብ ብላችሁ ተማሯት ለማለት ነው። ፊልጶስ ናትናኤልን ናና እይ እንዳለው ኑና ተመልከቱ፣ ኑና ለማለት ያክል ነው። በዲላና አካባቢው ያላችሁ ደግሞ ድንቅ አገልግሎት በዳግማዊ ዮርዳኖስ ጭጮ ወንዝ ጥር 11 ቀን ማለዳውን ማለት ነው ይደረጋል። ስለዚህ በዛ ስርዓት መታችሁ ከአገልግሎቱ ተሳታፊ እንድትሆኑ በዚሁ አጋጣሚ በክርስቶስ ፍቅር ጠይቃችኋለሁ ነው። እግዚአብሔር የዛ ሰው ይበለን። በያላችሁበት ሰላም ክርስቶስ ይብዛላችሁ። ሰላሙን
ለመምህራኖቻችን ቃለ ሕይወት ያሰማልን። እንግዲህ በዚች በቅድስት ቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብዙዎች እንደሚያስቡት ልክ ወንድማችን እንዳለው ነው እና የሚታሰበው። እቺ ቅድስት ቤተክርስቲያን ግን ከምንጊዜም በላይ ክርስቶስ ኢየሱስን እንደምሰብክ ሊያውቁና ሊረዱ ይገባል ብዬ አስባለሁ። ለወንድሞቻችን ቃለ ሕይወት ያሰማልን። ቀጥታ ወደ ቪዲዮ እንሄዳለን። ይህን ቪዲዮ እንግዲህ በትኩረት ተመልከቱት። ትወዳችሁ ውድ ኦርቶዶክሳውያን ተመልከቱ። እንግዲህ ይህን ዳቦ እያደለች ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አይደለችም፣ አይደሉም። ግን እንዴት እንደሚያስደስት ተመልከቱት። በዚህ መልኩ መተባበርን፣ መከባበርን፣ ትህትናን፣ ፍቅርን ስናሳይ እንዴት እንደሚያምርብን አያችሁ። እነኚህ ግን ሙስሊም እህቶቻችን ናቸው። በእውነት እግዚአብሔር ያክብርልን ማለት እወዳለሁ። በዚህ አጋጣሚ እንደነዚህ ያሉ ሰዎችን ፈጣሪ ያብዛልን። እውነት ነው የምላችሁ። እንደዚህ አንድነታችን መታየት ያለበት በእንደዚህ አይነት መልኩ በአብሮነት መታየት አለበት። ደምቀን ልንታይ ይገባል ብዬ አስባለሁኝ። እስኪ ወደ ቀጣይ ቪዲዮ እንሂድ። እንግዲህ ይህን ብላቴና አያችሁት፣ እውነት ግሩም ነው። ልጆቻችንን በእንደዚህ አይነት መልኩ እናሳድግ ማለት እወዳለሁ። በዚህ አጋጣሚ እስከዚህ ሰዓት ድረስ ያየናችሁ ትውልዳችሁ የንቁሃን ሚዲያ ቤተሰቦች በዘንድሮ ጥምቀት ላይ እጅግ አስገራሚ ነገሮች፣ ለየት ያሉ ነገሮች አይተናል። በእውነት ለቀጣይ ዓመት በሰላምና በጤና ያድርሰን። ሁላችንም በያለንበት ቅዱስ እግዚአብሔር ይጠብቀን ማለት እወዳለሁ። ከዚህ በመቀጠል የምንሄደው የዕለቱን የጥምቀት ዝማሬዎች አንድ በአንድ እንሰማለን።
መናፍቅ አፈረ፣ በወንጌል ተመታ። በወንጌል፣ በወንጌል እናምናለን እኛስ በወንጌል፣ በወንጌል የክህደትን መጽሐፍ ቢያበዙ ቢያሰፉ ወንጌል ግን አንድ ነው። ወንጌል ግን አንድ ነው። ወንጌል ግን አንድ ነው።
ኤልያስ በሰረገላ ሰወረው ደመና፣ ኤልያስ በሰረገላ ሰወረው ደመና፣ ደመና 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 ደመና፣ ምድረ መናፍቃን ወይኔ ጉዳቸው፣ ድንግልን የካዷ ወይኔ ጉዳቸው፣ የሚካኤል ሰይፎ በቃ ፈጃቸው። ኤልያስ በሰረገላ ሰወረው ደመና፣ ኤልያስ በሰረገላ ሰወረው ደመና፣ ደመና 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 ደመና፣ እኔ ኃጢአተኛ ቅድስት ነሽ አንቺ፣ እኔ በደለኛ ቅድስት ነሽ አንቺ፣ በፍጹም ትሕትና እኔን ተመልከቺ። ኤልያስ በሰረገላ ሰወረው ደመና፣ የጌታ እናት የመድኃኔዓለም ባርኪ ማርያም፣ የጌታ እናት የመድኃኔዓለም ባርኪ ማርያም፣ ማርያም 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 ማርያም፣ ከዓለም ሁሉ ሴቶች ትለያለሽ፣ አንድ እንጀራ ጋግራ ለዓለም አብልታለች። የሕይወት ምግብ ነሽ፣ የሕይወት መጠጥ ልጇ ክርስቶስ ስሙ የሚጣፍጥ የጌታ እናት የመድኃኔዓለም ባርኪ ማርያም፣
የጌታ እናት የመድኃኔዓለም ባርኪ ማርያም።
እግዚአብሔር አምላክ ለዚህ ላበቃኝ ክብር ምስጋና ይግባው። 18 ማህሩ ዙሪያ መሀል እምብርቱ ላይ ይገኛለሁ። እግዚአብሔር አምላክ ለዚህ ላበቃን አገራችንን ሰላም ያርግልን፣ ኢትዮጵያን ሰላም ያርግልን። አገሬ ኮልፌ መሀል እምብርቱ ላይ ይገኛለሁ። ይሄ ክብር ምስጋና ይግባው ለእግዚአብሔር አምላክ። ኮልፌ እንደዚህ ናት። እግዚአብሔሯን አክብራ እመቤቴ ቅድስት ድንግል ማርያም
አሜን። ዝርያ ከሰፈሮቿ ልጆች ጋር ይኸው ኮልፌ ላይ እንግዲህ ምርጥ
በደብረ ስብሐት ቅዱስ ልደታ ለማርያምና
ነው። ይኸውላችሁ የኮልፌዋ የዝርያ እንግዲህ አድናቂዎች አየው።
የዓለምን በደል የሰውን ግፍ አይቶ 99ኙን መላእክት ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።